ውድ አድማጭ ተመልካቾቼ እንደምን ከርማችኋል? ጤናችሁ የተረጋገጠ፣ ሰላማችሁ የሰፈነ፣ ኑሯችሁ የተመቻቸ እንዲሆን እመኛለሁ። ውድ ተመልካቾቼ፣ የስኳር በሽታ ምንነትና የመፍትሄ አቅጣጫ የሚያሳይ መረጃ ይዤላችሁ ቀርቤያለሁ። በውስጡም አብረን በተከታታይ የሚቀርቡ ትምህርታዊ ቪዲዮዎችን ስለ ስኳር በሽታ መለያ ምልክቶች፣ ስለ ስኳር በሽታ አይነቶች እና አምጪ ምክንያቶች እንዲሁም ስለ ስኳር ሕክምና አማራጮች ወይም ስለ ስኳር በሽታ ሕክምና አማራጮች አብረን በተከታታይ በሚያቀርባቸው ቪዲዮዎች የምናይ ይሆናል። በተጨማሪም ከስኳር በሽታ ራሳችንን የምንጠብቅበትን መንገድና የስኳር በሽታ ከተያዝን ምን ማድረግ እንዳለብን መፍትሄዎችን አብረን የምናይ ይሆናል። እስከ ፍጻሜው በመከታተል ተጨማሪ እውቀትን በማግኘት ራስዎን ከስኳር በሽታ ይጠብቁ። ቻናላችንን subscribe ያድርጉ። በተጨማሪም የምናቀርባቸውን ቪዲዮዎች ላይ ሀሳብ አስተያየቶን ይስጡን። ሀሳቦ የጥንካሬያችን ምንጭ ነው። ክፍል 1፣ የስኳር በሽታ ምንነት፣ መለያ ምልክት፣ ምርመራ ሂደትና ያለው ነባራዊ ሁኔታ። በዚህ በክፍል 1 ስለ ስኳር በሽታ ምንነት፣ ያለውን ነባራዊ ሁኔታ፣ የዓለም አቀፍና የኢትዮጵያን እንዲሁም ምርመራ ሂደቱን በሰፊ የምናይ ሲሆን በተከታታይ ክፍል ደግሞ ስለ ስኳር በሽታ አይነት፣ የሕክምና አማራጮችና ስለ መከላከያ መንገዶቹ የምናይ ይሆናል። በቅድሚያ ስለ ስኳር በሽታ ምንነት እንይ። የስኳር በሽታ በደማችን ውስጥ ያለው የስኳር ወይም ግሉኮስ መጠን በመጨመር፣ ይቅርታ፣ የስኳር በሽታ በደማችን ውስጥ ያለው የስኳር ወይም የግሉኮስ መጠን በመጨመር የሚከሰት በሽታ ነው። የሚከሰተውም በሰውነታችን የስኳር ወይም የግሉኮስ አጠቃቀም ላይ የኢንሱሊን እጥረት ወይንም የኢንሱሊን ስራውን በአግባቡ አለመስራት የተነሳ ነው። ኢንሱሊን ከጣፊያ ወይንም pancreas በ islet of Langerhans አማካኝነት የሚመነጭ ንጥረ ነገር ወይም ሆርሞን ነው። ዋና ተግባሩም የሰውነትን ኃይል ሰጪ የሆነውን ግሉኮስ አጠቃቀም ማስተካከል ወይንም በሰውነታችን ውስጥ ግሉኮስ ስርጭቱን አመጣጥኖ መስጠት ነው። ይህ ማለት ሰውነታችን ውስጥ ያለው የኢንሱሊን ካነሰ በሰውነታችን ውስጥ ያለው የስኳር መጠን ከመጠን በላይ የበዛ ይሆናል። በተቃራኒውም በሰውነታችን ውስጥ ያለው ኢንሱሊን ከበዛ በሰውነታችን ውስጥ የሚኖረው ግሉኮስ በጣም አነስተኛ ይሆናል ማለት ነው። ይህ ማለት በኢንሱሊን መጠን መብዛትም ሆነ ማነስ በሰውነታችን የስኳር አጠቃቀም ላይ ተጽዕኖ የሚያሳድር መሆኑን ያሳያል። ያለው ነባራዊ ሁኔታ በዓለም ጤና ድርጅት በ2019 እንደ አውሮፓውያን አቆጣጠር እንዳወጣው ሰነድ በሁሉም የዓለማችን ሀገራት በገጠርም ሆነ በከተማ የሚገኝ በሽታ መሆኑን ያረጋግጣል። በዚህ ሰነድ ላይ በየጊዜው የታማሚዎች ቁጥር እየጨመረ መሆኑና በአውሮፓውያን 2014 ዓ.ም. በዓለም ላይ 422 ሚሊዮን የስኳር ህመም በሽተኞች መኖራቸውን ያሳያል። በተለይ እንደኛ ሀገር ባሉት ታዳጊ ሀገሮች ካደጉት ሀገራት በላይ በከፍተኛ ሁኔታ እየጨመረ መሆኑን የሚያሳይ መረጃ አለ። ዓለም አቀፍ የስኳር በሽታ ፌዴሬሽን 1.1 ሚሊዮን ከ14 እስከ 15 እስከ 19 ዓመት ያሉ ታዳጊዎች በስኳር ህመም መያዛቸውን ያሳያል። ይኸው ተቋም በ2045 ታማሚዎች ቁጥር እስከ 629 ሚሊዮን የሚደርስ መሆኑን ያሳያል። በየዓመቱ 4 ሚሊዮን ሰው በስኳር የተነሳ በዓለም ላይ ህይወቱ ያልፋል ወይም ይሞታል። በ2017 እንደ አውሮፓውያን አቆጣጠር የወጣ መረጃ እንደሚያሳየው በዓለም ላይ እስከ 850 ቢሊዮን ዶላር ለስኳር ሕክምና አገልግሎት ወጪ ይሆናል። በሀገራችን ያለው የስኳር በሽታ ስርጭት ስንመለከት እንደ ኢትዮጵያ ስኳር ህሙማን ማህበር መረጃ በአውሮፓውያን አቆጣጠር 2013 የስኳር ታማሚዎች ብዛት ከ2 እስከ 3% የሀገራችን ህዝብ ይሆናል ይላል። በተጨማሪም አንድ የተካሄደ ጥናት እንደሚያሳየው በሀገራችን መዲና አዲስ አበባ ከሚኖሩት ማህበረሰቦች 6.5% እንዲሁም በሌሎች የሀገራችን አካባቢ ደግሞ የስኳር በሽታ ታማሚዎች ህዝብ ብዛት 5.1፣ በገጠራማ የሀገራችን ክፍል ደግሞ 2.1 መሆኑን ያሳያል። ግሉኮስ ለጤንነት በጣም አስፈላጊ የሆነ ኃይል ሰጪ የሰውነት ወሳኝ የምግብ ንጥረ ነገር ነው። በሰውነት ቁጥር አንድ አስፈላጊ ንጥረ ነገር ነው። ምክንያቱም ጡንቻውን እና ህብረ ይቅርታ ምክንያቱም ጡንቻውንና ህብረ ህዋሲያኑ የሚያከናውኑት ስራዎች አስፈላጊ ኃይል ምንጫቸው ነው። ግሉኮስ ለአእምሮ ዋና የነዳጅ ወይንም የኃይል ምንጭ ነው። ልክ መኪና ያለ ነዳጅ እንደማይሰራ አእምሮ ያለ ግሉኮስ ምንም ተግባር ሊፈጽም አይችልም። አንድ ሰውን የስኳር ህመም ካለበት ምን ይሁን ምን፣ ምንም እንኳን መንስኤዎቹ ሊለያዩ ቢችሉም በደም ውስጥ በጣም ብዙ የግሉኮስ ወይም የስኳር መጠን ይኖራል ማለት ነው።
ከመጠን በላይ ግሉኮስ ወደ ከባድ የጤና ችግር ያመራል። በስኳር በሽታ መለያ ምልክቶች። የስኳር በሽታ መለያ ምልክቶች የሚታዩት ምልክቶች እንደየስኳር መጠን ብዛት እና ሁኔታ ይለያያል። አንዳንድ ሰዎች በተለይም ቅድመ የስኳር በሽታ ወይንም ሁለተኛው አይነት የስኳር በሽታ ህመምተኞች በመጀመሪያ ላይ በፍጹም የበሽታ ምልክቶች ላይታዩ ይችላሉ። የሚለዩትም በጤና ተቋማት ወይንም ግለሰቡ በራሱ ምርመራ ሂደት በሚያደርግበት ጊዜ ይሆናል። በብዛት የሚስተዋሉትን የስኳር በሽታ ምልክቶች ስንመለከት ከተለመደው በላይ መራብ ወይንም የምግብ ፍላጎት መጨመር፣ የውሃ ጥም ወይም polyphagia፣ የሽንት መብዛት ወይም polyuria፣ የሽንት ውስጥ የስኳር መገኘት፣ በተጨማሪም የክብደት መቀነስ ወይም የክብደት መጨመር፣ የሽንት ውስጥ የ ketone መኖር ወይም የ ketone ከመጠን በላይ መኖር፣ የድካም ስሜት፣ መበሳጨት ወይም irritable፣ የደነዘዘ ነርቭ፣ በቁስል ቶሎ አለመዳን ወይንም ድድ መቁሰል፣ የቆዳ ኢንፌክሽኖች እና የሴት ልጅ በብዛት የሴቶች ማህፀን አካባቢ ኢንፌክሽን የሚስተዋል ይሆናል። የስኳር ምርመራ ሂደቶችን በሶስት ከፍለን ለማየት እንሞክር። ስኳር በሚመረመርበት ሰዓትና የሰውየው የአመጋገብ ሁኔታ ላይ ተመስርቶ የምርመራ ሂደቱ በሶስት የሚከፈል ይሆናል። አንዱ የዘፈቀደ የደም ምርመራ፣ ሁለተኛው የደም ስኳር ምርመራ በጾም፣ ሶስተኛው ደግሞ የአፍ ውስጥ ግሉኮስ መቻቻል ምርመራ ወይም ሙከራ ይባላል። የዘፈቀደ የደም ምርመራ ታማሚው የጤና ተቋማቱን በጎበኘበት ጊዜ የትኛውም ሰዓት ላይ የሚካሄድ ምርመራ ማለት ነው። የደም ናሙናው በተወሰደ ጊዜ ይወሰዳል። ድንገት የሚደረግ የስኳር ምርመራ ከ140 በታች ወይም ከ140 milligram per deciliter በታች ከሆነ ጤናማ ወይንም መደበኛ የስኳር ይዘት ሲሆን፣ ከ140 እስከ 199 ያለው አሃዝ የሚያሳይ ከሆነ ቅድመ የስኳር ህመም፣ የምጠና ወይንም የልኬት ሂደቱ ከ200 በላይ ወይም ከ200 milligram per deciliter በላይ የሚሆን ከሆነ የስኳር ህመምተኛ ነው ተብሎ የሚተረጎም ይሆናል። የደም ስኳር ምርመራ በጾም፣ ይህም ማለት ሰውየው ማታ ሳይበላ ጠዋት መጥቶ በጾም ሆዱ የሚመረመረው ማለት ነው። በዚህ ልኬት ሂደት ውስጥ የሚገኘው የስኳር ብዛት እስከ 100 milligram per deciliter ከሆነ ይሄ መደበኛ ወይንም ጤናማ የስኳር ምርመራ ውጤት ይሆናል። ከ100 እስከ 125 የቅድመ ስኳር፣ ከ126 በላይ ከሆነ ግን በዚህን ሰዓትም ሰውየው ስኳር ህመምተኛ ነው ብለን የምንከፍለው ይሆናል። የአፍ ውስጥ የግሉኮስ መቻቻል ሙከራ። በዚህ ሙከራ አንድ ሌሊት ይጾማል እና የጾም የደም ስኳር መጠን ይለካል። ከዚያ ስኳር ፈሳሽ ይጠጣል ወይንም በፈሳሽ መልክ የተዘጋጀ 40% የሚባለውን ግሉኮስ ከጠጣ በኋላ ከዛ ደግሞ ምርመራ ይደረግለታል። በዚህን ጊዜ የሚገኘው የምርመራ ውጤት ከ140 በታች ከሆነ ጤናማ ነው። ከ140 እስከ 199 የቅድመ ስኳር ሁኔታ፣ ከ200 በላይ ከሆነ ደግሞ የስኳር ህመምተኛ ብለን የምናየው ነው። በጥቅሉ በዘፈቀደ የሚወሰድ ደም ውስጥ በሚገኝ ስኳር ወይንም በአፍ ውስጥ የግሉኮስ መቻቻል ጊዜ እስከ 140 ያለው የግሉኮስ መጠን ካለ ጤናማ፣ ከ140 እስከ 199 ከሆነ ቅድመ ስኳር ህመም፣ ከ200 በላይ ከሆነ የስኳር ህመምተኛ ምንለው ይሆናል። በደም ውስጥ ያለው ስኳር በጾም ምርመራ ወቅት ወይንም ሰውየው ሳይበላ ሲመረመር እስከ 100 ከሆነ ጤናማ፣ ከ100 እስከ 125 ከሆነ ቅድመ ስኳር፣ ከ126 በላይ ከሆነ ደግሞ የስኳር ህመም አለበት ብለን እንከፋፍለዋለን ማለት ነው። እንግዲህ በተጨማሪ የሚካሄዱ ምርመራዎች አሉ። የኬቶን ምርመራ፣ ketone የምንመረምረው ሽንት በመስጠት ሽንት ውስጥ በሚገኝ ketone መጠን መጨመር የምናየው ይሆናል። በደም ውስጥ ከመጠን በላይ ketone አለ ማለት ሰውነቱ ለመጠቀም ብዙ ፕሮቲኖችን destruct ወይም ይሰባብራል። ያን የሚመረተው ሰውነትን የሚጎዳ አድካሚ የሆነው ketone የሚባል በሽንት ውስጥ በብዛት የሚገኝ ይሆናል። በተጨማሪም ሐኪሙ ለበሽታው መንስኤ ይሆናሉ የሚለውን ችግሮች ለመለየት የተለያዩ ምርመሮችን ሊያካሂድለት ይችላል። ለምሳሌ የደም ኤሌክትሮኒክስ ምርመራ፣ የሽንት ምርመራ እና የተመሳሰሉ ብዙ ምርመራዎችን ሊያካሂድለት ይችላል ማለት ነው።